ወጣቶች ስንሆን ቅድም ያልሽው ነገር አለ። በጣም ነው የምንጓጓው፣ ለነገሮች በጣም ጉጉ ነን።
በጣም።
ማለት እኔ ለምሳሌ personally በጣም curious ነኝ። በቃ ከ high school ጀምሮ በቃ ነገሮች ያጓጉኛል። የሆነ ነገር ማወቅ፣ find out ማድረግ፣ search ማድረግ፣ ጉግል እንዲህ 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 ታደርጊያለሽ። ከዛን curious ስትሆኚ ደግሞ መጥፎ ነገርም curious ያደርግሻል። ጥሩ ጥሩ ነገር ብቻ ካደረግሽ ማሻአላ ጥሩ ነው። መጥፎ ነገር curious ያደርግሻል። በቃ curiosity level ሽ እስካልተገደበ ድረስ በጣም ከባድ ነው። የምትጓጊለት ነገር ለምሳሌ ስለ ኸምር እናውራ፣ ስለ መጠጥ። አላህ ሱብሓነሁ ወተዓላ መጠጥን ለምሳሌ لا تقربوا الصلاة وأنتم سكارى ሲል፣ ለሰላት ሲሆን እንትን በሉ አጠጡ ወይም ጠጣችሁ እንትን በሉ ሲል አስቢው። Almost ሰሃቦች ገብተዋል ወደ እስልምና፣ እያስተማሩ ነው፣ ግን እየጠጡ ነበር። አላህ ሱብሓነሁ ወተዓላ ለምንድን ነው አቁሙ ያላላቸው ወዲያው? በቃ መጠጥ በዛ time ላይ it was በቃ እንደ ውሃ ነበር ሲጠጣ የነበረው።
Big deal ነው ለእነሱ።
በቃ big deal የሆነ ያለውም እሱ ነው። አሁን እንደውም ሲጋራ እንትኑ ተጨምሯል በደንብ ብዙ ነገር።
ሌላም ነገር አለ።
ያን አላህ ስለሚያውቅ ነው ያመጣውም እሱ ነው። እንትን የሚለውም እንዲቋረጥ የሚያደርገውም ይቅር እንዳትጠጡ የሚያለው እሱ ነው። ግን step ኦችን አድርጎ ነበረ። ደግሞ እንዳለ አብዛኞቹ ወጣቶች ናቸው። የሆነ ትልቅ ሰው ብዙ ጊዜ ካየሽ መጨናነቅ አይፈልግም። ልክ ሲያድግ ወይም እድሜው ሲጨምር በቃ መረጋጋት ነው የሚፈልገው። የሆነ ነገር ስታመጪበት አዲስ ነገር ራሱ በቃ የድሮ ይሻላል አይሉሽም?
ለ change
አይፈልጉም መስማት ራሱ። አዲስን ነገር ለማምጣት ጥሩ ነገርም መጥፎ ነገርም ወጣቶች ቅርቦች ነው። መጠጥን ምን ይላሉ? شره أكبر من نفعه፣ መጥፎ ነገሩ ከጥሩ ነገሩ ይበልጣል። ስለበለጠ ነው by the way የተከለከለው ራሱ ማለት ነው።
የተከለከለ።
ግን ጥሩ ነገር አለው ማለት ነው። አዘይን time የሆነች ጥሩ ነገር ስላለው ነው አይደል? ጀነት ውስጥም ኸምር አለ ተብሎ ሲባል እኮ ያኔ የተደሰቱ ብዙ ሰሃቦች አሉ። ገብቶሻል አይደል?
በጣም።
ለዛ አንዳንዴ የሆነ like ጓ ማለት የለብሽም። የሆነ ጥሩ ነገርም አለው፣ ግን አብዛኛው መጥፎ ነው። አላህ ደግሞ አቁሙ ያለበት ሰዓት ላይ everybody ነው የመዲና ከተሞች ሙሉ እስኪጥለቀለቅ ድረስ አይደለ የተደፋው።
ቦዮች እንዳለ
ሱብሃነላህ።
ግን አላህ መጀመሪያ step ኡን ድፉ አይደለም ያለው፣ መጀመሪያ እስቲ ለሰላት ቢያንስ፣ ምክንያቱም ሰላት ላይ sane መሆን አለብሽ።
አትቅረቡ።
አላይ ማለት አቅልሽ መኖር አለበት ግዴታ ማለት ነው መሆን አለበት።
Step by step ነው የከለከሉት።
እና ወጣት ደግሞ ሲኮን አብዛኛው ደግሞ ወጣት ነበረ። ይሄ curiosity ም አለ። አረ ብዙ ነገር አለ እኮ በቃ የዛ environment አለ። ሌላው ደግሞ ማንሳት የምፈልገው environment ለምሳሌ አንዳንድ አካባቢዎች አሉ normalize የተደረገ። ለምሳሌ በሀገራችን ተጨባጭ ካልሽ ጫት normal የሆነበት አካባቢ የለም ሁላ ያዢ ትባያለሽ ስትሄጂ እንዴ አቅሜ እንዴ ምናምን
ኧረ ድክም አለ።
ትባያለሽ።
obviously።
አለ ወላሂ
እና environment ኡም ይጋብዝሻል። ከዛ ውስጥ እንደውም መውጣት like ትልቅ ኢማን ይጠይቃል።
በጣም።
እንዴ የዚህ አካባቢ ሰው ሆነህ አትቅምም ይባላል እኮ፣ ትልቅ issue ሆኖ ማለት ነው። አካባቢሽ በጣም ወሳኝ ነው። ቤተሰብን ስላወራሽ ነው ወደ አካባቢ የመጣሁት። ቤተሰብም እስቲ ዱዓ ላድርግልሽ ጫት ግዢልኝ የሚልሽ ሰው ቤተሰብ አለ። ለምሳሌ እንደዚህ ያጋጥሞኝ ስለሚያውቅ ማለት ነው።
Normalized ነው።
Normalize ተደረገ። ገባሽ? በጣም normal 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 አድርገሽ ቤተሰብ ጋር ሲመጣ so እንደዚህ ካደረግኩኝ ለምን በኋላም ስታድጊ ለአንቺ normal ነው፣ ማቆም አትፈልጊም። አካባቢሽ በጣም በጣም መሰረታዊ ነው። ሌላው ደግሞ ዑለማዎችም ምን ይላሉ? አንቺ ትርፍ ሰዓትን ስላወራሽ ነው። ወጣት ስትሆኚ በጣም ትርፍ ሰዓት ይኖርሻል። እና ዑለማዎች ምን ይላሉ? ወጣትነትና ትርፍ ሰዓት ሲደመር የወንጀሎች መክፈቻ በር ነው የሚሆነው። የወንጀሎች ሁሉ ይመጣብሻል። በቃ እንዴ አንድ ሰው እኮ እንዴ ነፍስያ የሚባል እኮ አለ፣ አንርሳው እንጂ ቁጭ ብለሽ እንዲህ እንዲህ እንደዚህ አድርጊ እንደዚህ አድርጊ ይወሰውስሻል እኮ ወስዋስ።
Of course ትግል።
ከዛ ያን ነገር መጀመሪያ በማየት ትጀምሪያለሽ። መጥፎን ነገር ማየት ራሱ አንድ ሱስ አይደለም? ለምሳሌ ስለ ፖርኖግራፊ ወደፊት ብናወራበትም ሱስ እኮ የሆነበት ትልቅ ዩዙ ላይ ከባድ እኮ በሽታ ነው አይደል? በሽታ በለው እንጂ ልክ ያ ግን የሚጀምረው curious ያደርገዋል።
ትርፍ ሰዓት
Okay እንዴት ነው ምናምን ከዛን ይቀጥልበታል። It's ሱስ፣ ከዛ መውጣት አይቻልም። መጠጥም drug ም እንደዚሁ ነው። የተለያዩ ሱሶችም እንደዚህ ነው የሚጀምረው። Peer pressure፣ ጓደኛው እስቲ ዛሬ ስጠጣ አጠገቤ ይሁን፣ አጠጣም እኮ ግን ስጠጣ አጠገቤ ይሁን ብሎ ይጀምራል።
ቀመሱ
ከዛ እስቲ ቅመሰው ምንም እኮ አያደርግም ለአንድ ቀን ይቀምሰዋል። ከዛ በነጋታው ደግሞ ደስ ይላል፣ አነቃቅቶሃል፣ ጥሩ mood ውስጥ ከቶሃል፣ ጠጣ ዛሬ እያለ ሶስተኛ አራተኛ እያለ በዛው addicted ሆኖ ይቀራል ማለት ነው። እንደዚህ አይነት ነገሮች አሉ። ለዚህ ትርፍ time አንቺ ራስሽን busy የምታደርጊበት የሆነ ነገር ቢኖርሽ ግን ለመጠጥ ይቅርና ለምንም ጊዜ አይኖርሽም። ጭራሽ የምታስቢበትም time አይኖርም። ትርፍ ጊዜ በጣም መጥፎ ነው። ለወንጀሎች ሁሉ እንደዚህ ብሎ ነው የሚጠብቁሽ። እንዴ እንትና ትርፍ time ላይ ነው ያለችው፣ ፈታ እያለች ነው እና እንትን በላት ብሎ gather ሆኖ አድርገው የሚመጡ ነው የሚመስሉት። ሸይጣን ነፍስያ አንድ ላይ ሰብሰብ ብሎ ማለት ነው። የምሬን ነው። እና በጣም ከባድ ነው ትርፍ ሰዓትን ስናስብ። እዚህ ጋር የምታየው በጣም አንድ ወጣት በተለይ busy መሆን አለበት በአንድ ነገር ላይ purpose ኡን ካወቀ በኋላ። በተለይ ይሄ መክሊት የምንለው ነገር አለ። ያንን ነገር ካወቅሽ በኋላ ራስሽን busy ማድረግ፣ በቃ ዛሬ እንትን የሆነ busy የማያደርግሽ ነገር ካለ ራሱ ቢያንስ እስኪ ቤት ጥረጊ፣ በቃ በሱ ይጀመር። አንዳንዴ በምን busy ልሁን ምናምን ይላል ስራ ምናምን፣ በተለይ የተመረቀ ሰው ምናምን ስራ እስኪያገኝ ድረስ ቤት ትቀመጫለሽ። መፍጠር ነው። ሌላው ሰው እኮ ሳይፈጥረው አይደለም። ኮምፒውተር every ነገር discover የተደረገው በ curiosity ነው። ራሳቸውን busy በማድረግ ነው፣ ዝም ብለው አይደለም። ያን ነገር ማሰብ አለብን። ለዛ ወጣት ላይ በጣም እንደሚጎላ በደንብ teenager እድሜ ላይ ከዚህ መረዳት ይችላል ማለት ነው።
ወጣቶች በብዙ way ተጋላጭ ይሆናሉ። የመጀመሪያው እናንተ እንዳላችሁት በጓደኛ ነው። ማለት ጓደኛ በጣም ወላሂ በጣም እንትን እና ጫና በጣም ነው የሚያሳድርብሽ።
መሰረታዊ ጉዳይ ነው።
እና even እንኳን በጣም ግቢ ውስጥ ራሱ በጣም አብዛኞቻችን የምንበላሸው በጓደኛ ነው። እና እኔ የማውቀው ልጅ ነበር እንዲህ በጓደኛ ምክንያት እንደዚህ ነገር ውስጥ የገባው ማለት ነው። እና ስጠይቀው ለምንድን ነው የምትሆነው እንደዚህ ምናምን ስለው ከማን ጋር ልሁን በቃ እኔ ጓደኛ የለኝም፣ የጀማአ ሰዎች ደግሞ ሊያስጠጉኝ አይችሉም። እና አንድም ብቸኝነት ነው ወደዚህ ውስጥ እንድትገቢ የሚያደርግሽ።
ሱስ ውስጥ
አዎ የምትሆኚው ሰው ሙስሊሙም እንትን ካላለሽ ካልደገፈሽ፣ እዚህ ጋርም ብቸኝነቱን በጣም ከባድ ነው። ብቸኝነት በጣም ከባድ ነገር ነው። እና የጓደኛም ግፊት ደግሞ ሲቀበልሽ በጣም ከባድ ነገር ነው። ሁለተኛ ደግሞ ቤተሰብ እናትና አባት ልጆቻቸው የኛ ልጆች እኮ የኛ እንትኖች ነው መስታወት ናቸው ይባላል። እና እናትና አባት በዚህ አይነት ነገር አባትየው ገብቶ ጫት የሚቅም ከሆነ ወይ እናትየው ሲጋራ የምታጨስ ከሆነ ልጅቷም እንደዛ ነው የምትሆነው። ምክንያቱም role model ኣችን ናቸው። እና እንደ አባት እንደ እናት በጣም ጥሩ role model መሆን አለብን።
ጀምር።
ሌላው ቅድም እንዳልኩት ለመሸሸግ ነው። ማለት painful የሆኑ ነገራቶች ሲያጋጥሙን አንዳንዴ አላህ ዱዓሽን ቶሎ አይመልሰውም፣ ወይም ደግሞ በቃ ላንቺ ስለማይሆን ወይ ዝም ይልሻል፣ ወይም ደግሞ time ኡ ስላልሆነ እንትን ይልሻል። አላህ በጣም ብዙ ፈተና ይፈትንሻል። በዛ ፈተና ውስጥ ደግሞ በጣም ከባድ ነገር ነው የምታሳልፊው። ያንን ከባድ ነገር ለማሳለፍ ስትይ ደግሞ ወይ ትዕግስት ታጪያለሽ በዛ time፣ ወይም ደግሞ ሌላ ሌላ ጫናዎች የ family የጓደኛ ምናምን ነገር ሲቀበልሽ ወደዚህ ነገራቶች ትገቢያለሽ። እንደ teenager ደግሞ በቃ አራዳነት ይመስለናል እና ቤተሰብ አለመስማት፣ እዚህ ነገር ውስጥ መግባት ምናምን በቃ ማጨስ ምናምን በቃ እንደ አራዳነት ነው ራሳችንን የምናስበው። እና እንደ teenager fire age ላይ ስለሆንን በጣም ማድረግ እንፈልጋለን። በቃ out of curiosity ሊሆንም ይችላል፣ ግን በጣም በቃ ይሄንን ለማድረግ fire age ላይ ስትሆኚ በጣም በቃ ብዙ ነገር አዳዲስ ነገር መሞከር ያምርሻል። በቃ የሆነ ሰው የሆነ ነገር ሲያደርግ ኧረ እኔም ልሞክረው ምናምን ብለሽ ትገቢያለሽ። እና fire age ላይም ስትሆኚ እንዲህ በቃ መፈንዳት ያምርሻል በጣም። እና በጣም በቃ fire age ላይም ስትሆኚ ቤተሰብ ውስጥ ቤተሰብ ላይ ግልጽነት ከሌለ፣ አብሶ peer pressure ላይ ጓደኞችሽ እንደዚህ ጫና አሳድረውብሽ የመጀመሪያ ቀን እኮ እንደዛ ስታደርጊ ግልጽነት ቤተሰብ ውስጥ ካለ ለእናት ለአባትሽ ሄደሽ ትነግራቸዋለሽ። ግን እናት አባቶችሽ አንገትሽን ደፍተሽ ትምህርት ቤት ደርሰሽ ቀጥ ብለሽ ከቤት ወደ ትምህርት ቤት ከትምህርት ቤት ወደ ቤት እየተባልሽ አንቺ ያንን ነገር አድርገሽ እንዴት ነው ለቤተሰቦችሽ ሄደሽ የምትነግሪው?
እንድትመለስ ደፍተሽ።
በጣም እኮ ማለት ውርደት ነው ብለው ነው የሚያስቡት። እና እንደዚህ ግልጽነት ቢኖር environment ኡ ላይ ቤተሰብ የሆነ በጣም ማውራት አለብሽ። በቃ መቦርተፍ ነው ለልጆችሽ። እኔም እኮ እንደዚህ አደርግ ነበር ባታደርጊም፣ አዎ እንደዚህ ባታደርግም በቃ አንቺ እንደዛ ባታደርጊም ለልጆችሽ ያኔ እንደዚህ አድርጌ ነበር፣ እንደዚህ እንደዚህ እኮ አድርጌ ነበር ብትያቸው መጥተው ቅድድብ በቃ የሌለውን ያለው የሌለውን ነው የሚነግሩሽ።
በኋላ እዳውም እኮ ለእነሱ እኮ ነው።
እና ግልጽነት በቤተሰብ ውስጥ በጣም አስፈላጊ ነገር ነው። በጣም በቃ ግልጽ መሆን በጣም አስፈላጊ ነው።
በጣም።
Like እንደ የሆነ አንድ child አንድ ልጅ እንደዚህ አይነት ነገር ውስጥ ከገባ ቤተሰቡ ሙሉ failure እንደሆነ ነው የሚያስቡት ልጅ እናቶች ማለት ነው፣ እናትና አባቶች።
አዎ።
እና ይህን ነገር ማቆም አለብን። አንድ ልጅ እንደዛ አደረገ ማለት ሙሉ family ተበላሸ ማለት አይደለም፣ ሙሉ ልጅ ተበላሸ ማለት አይደለም። እና እሱን እንደ shame ቆጥረን ለመደበቅ አላ ሰው ከሰማ ምን ይለኛል፣ ውርደት እኮ ነው ይሄ።
አዎ። አዎ።
እኛ ማሰብ ያለብን ውርደቱን ሳይሆን ልጃችንን ማስተረፍ ነው ያለብን።
አዎ።
ማለት shame ነው እያልን ልጁን ማሸማቀቅ ሳይሆን ብትነግሪውም ደግሞ ግልጽ ሆነሽ ደግሞ ለቤተሰብ ብትናገሪ የሌሎች ልጆች ማስተማሪያ ነው የሚያደርጉሽ። እንደሷ እንዳትሆኚ እንደዛ ነው የምንባለው። እና እንደዛ እየተባልሽ አንቺ እንዴት ልትቀየሪ ትችያለሽ? አትቀየሪም። እኔ አልቀየርም እንዴ በቃ እንዴ
ወላሂ community ው ለራሱ በቃ አላ example ሆንሽ በቃ።
ይሄ ችግር ያገላል።
ትምህርት ነው የምትሆኚው ለቤተሰቡ። በቃ አንቺ symbol አለ የመበላሻ symbol አለ።
በጣም ከባድ ወላሂ።
በጣም አስቢ፣ ይሄ ሁላ ሳይኮሎጂ ጫና ነው የሚደርስብንና እንደዚህ ማድረግ የለብንም። ሌላ ደግሞ ኢማምና ሼሆቻችን በጣም በቃ ይሄ ነገር ወላሂ በጣም ውስጤ ስለሚቆረቁረው የምር እኮ ነው ወላሂ በጣም ነው ውስጤ የሚቆረቁረው።
ወላሂ ተናገሪ።
ኢማሞቻችንና ሼሆቻችን ወላሂ ማግራራት የሚባለውን ነገር ማወቅ አለባቸው።
በጣም
ማለት ማግራራት ያለባቸው ላይ ማግራራት፣ ማካበድ ያለ ነቢ ሰለላሁ ዐለይሂ ወሰለም መቆጣት ያለባቸው ነገር ላይ ተቆጥተዋል።
ሰላም ሰላም።
ማግራራት ያለባቸው ማግራራት አለባቸው። በጣም በቃ የሆነ ማህተም ነው የሚመቱልሽ አላ ጃን
ጀሀነም ትበያለሽ።
ወደ
ወላሂ ማለት ይሄ ሰፍ የሆነ ግልጽ ሆኖ ነቢ ሰለላሁ ዐለይሂ ወሰለም ሰሃቦች የሆነ ነገር ሲያጠፉ እኮ comfort zone ኣቸው ነበር፣ መጥተው ነበር የሚነግሯቸው።
ሰላም ሰላም።
የሆነ ነገር ሲያጠፉ የሆነ በቃ even እንኳን ዚና የሚያክል ነገር እኮ ሲፈጽሙ ቀጥታ እኮ ለነቢ ሰለላሁ ዐለይሂ ወሰለም ሄደው ነው የሚነግሯቸው።
አስበሽዋል? ዚና ማድረግ ፈልጋለሁ ያለም ሰሃቢም እኮ አለ። ሌላውን ተይና ማለት ነው። ዚና ማድረግ ፈልጋለሁ ያለ ራሱን አውጥቶ ረሱል
እና እንደዚህ close የሆነ door እያለ እንዴት ነው እኛ እንደዚህ ውስጥ ማንገባው? ይሄ እኮ ምን በቃ ትልቅ ነገር ይሄ ሁላ ኡማ የምናጣው በራሳችን የሆነ በቃ ዲኑን እስልምናን በደንብ ባለመረዳት ኢማሞቻችንና ሼሆቻችን ስለ እንደዚህ አይነት ነገር
approach አለማውራት።
እንደ ውርደት የማየት
open የሆነ door ከፍተው መድረኩን ከፍተው ማውራት አለባቸው። በቃ ማለት ይሄ መመለስ እንደሚችሉ በአላህ ላይ ተስፋ እንድንቆርጥ ነው እያደረጉ ያሉት።
አዎ
ወላሂ ነቢ አላህ እኮ በቁርአኑ ላይ لا تقنطوا من رحمة الله እያለ እዚች ጋር ግን በቃ አንቺ ተስፋ የለሽም ሂጂና የጀሃነም ነሽ እዛው ጨርሺ ነው የሚልሽ።
ወደ ጫና
የጀሃነም እኮ መሆኑን ካረጋገጥሽ እኮ አንቺ እንዴት ነው ወደ አላህ ራሱ የምትቃረቢው?
ተስፋ ሌላ ነገር ውስጥ ትገቢያለሽ ሲጀመር።
ተመለሰሽ በቃ ላንቺ ሰላት ላንቺ አይደለም ቁርአን በቃ ሁሉን ነገር ላንቺ ሐራም አድርገሽ ነው የምትንቀሳቀሽው እኮ ከዛ በኋላ።
አዎ ሲጀምር አንቺን ለመርዳት ፍላጎትም የላቸውም።
ይሄ ወንጀል እያለ እያልሽ
አንቺን ለመርዳት ፍላጎትም የላቸውም። በቃ ወደዛ ሂጂ ነው የምትባይው። እና እንደዚህ እየተቀጠቀጥሽ እንዴት ነው የምትገቢው?
በጣም ከባድ ነው። ሲጀመር ኡስታዝ ራሱ ስሙ ምንድን አስተማሪ ነው አይደለ?
አስተማሪ ወላሂ።
አስተማሪ ማለት እኮ ጥሩ ነገር ብቻ ሊያስተምር እኮ አይደለም። መጥፎ ነገር ድንገት ራሱ ከኖረ ያን ነገርም ለማረም ነው አይደለ ኡስታዝ የመጣው? ወይም ሸኾች እኮ ሲጀመር በቃ ስለ ኹጥባዎች ራሱ እናውራ። ኹጥባዎቻችን ውስጥ ስለ ሌላው ስለ drug ምናምን ተይና የሚወራው የኸምር የረሱል ሰለላሁ ዐለይሂ ወሰለም ዘመን ታሪክ የነበረውን ይወራል ከተወራም ማለት ነው።
Reality ተረስቷል።
Reality ላይ ግን ዘጭ ላይ መሬት ላይ አይወራልም።
መሬት ላይ ያለውን ነገር ነቢ ሰለላሁ ዐለይሂ ወሰለም የሁጥባ ዋናው ዓላማ እኮ የሳምንታዊ issue ን ማንሳት ነው።
Current situation ኦቻችንን አይነግርም።
ይሄ ደግሞ current situation በጣም ወጣቱ እያበላሸ ያለው ይሄን ነገር ነው። እና ምንም ማግራራት አይታይም። በዛ ላይ ደግሞ እኛን አቀፍ አድርጉት ነገሩን ሁሉም ስታስተምሩ ምን ስትሉ እኛን አቀፍ ቢደረግ በጣም ደስ ይለኛል። እንደ ሙስሊም community ደግሞ አንድም institution የለንም ማለት rehabilitation center።
በጣም ችግር
እኔ የማውቀው ሙስሊሞች ሀብታም ናቸው ስንባል ነው ማለት generalize ስንደረግ፣ ግን አንድም ልጆቻችንን የሚያንጽ institution የለም፣ ምንም የለም። ምንም በቃ በጣም ነው የሚከብደው። እና ደግሞ እንደዚህ institution ቢኖር ራሱ ልጆቻችንን እዛ ለመላክ በጣም ነው የሚይዘን። አሁን አማኑኤል ብንወስደው በጣም በቃ ልጅ ያበደች ተብሎ ነው የሚወራው።
አበደ ብለሽ የምታስቢው
እኔ አልወስዳትም። እሱ ብቻ ሳይሆን psychologist ጋር ራሱ መቼ ይወስዳል? እኔ ያስፈልገኛል ሁላ ብለሽ ብትነግራቸው
psychiatrist
አበድሽ።
ምን ሆነሽ ነው? ምን ውስጥ ገባሽ?
ሁላ እኮ እያንዳንዳችን እኮ psychiatrist ያስፈልገናል።
እንደዛ ነው የሚልሽ።
ታውቂያለሽ?
በጣም ኧረ ያስፈልጋል፣ ወላሂ በጣም ነው የሚያስፈልገው። ግን እኛ እኮ እንደ ሀበሻ community ሲጀመር ጭንቅላታችን የሚታመም የማይመስላቸው
ወላሂ ትልቅ ችግር አለ አይደል? እንደ ሀበሻ community የሆነ አንዳንዴ ፈረንጁ ይሄ ፈረንጅ ቀመስ ሀበሻ ራሱ ይሻላል ከኛ።
ይሻላል።
ግን እዛም ሄዶ ትንሽ ትልቅ ችግር አለባቸው እነሱ ራሳቸው።
ምንም
የሆነ check up እኮ ግዴታ ነው ማለት የሰው ልጅ እኮ በጭንቅላቱ በብዙ ነገር እንትን ይላል።
ይሄ የውጭ ችግር ነው ተብሎ ነው የሚታሰበው ሲጀመር
አዎ
አዎ በቃ ይሄ psychiatrist ማለት አንዴ እንደ ፈረንጅ ማሰብ ጀመርሽ ትበያለሽ፣ normal የሆነ ነገር ማለት ነው።
የአእምሮ ችግር
ብቻ ወላሂ በጣም ከባድ ነገር ነው። በጣም ትልቅ ስር ሰደድ ነው ይሄ ነገር። ብናወራ በጣም ደስ ይለኛል፣ ግን ስናሳጥረው
ያ በቃ ችግሩን አውርተን እንዳልሽው በጣም ብዙ ችግሮች ስላሉ አሁን ማውራት ያለብን ብዬ የማስበው rehabilitation center ኦች የሉንም፣ ብዙ የታወቀ ነው። እንደ Islamic society ም የሚጋብዝ እንትን የለም። ስለዚህ issue ራሱ ተደርጎ አይወራም። Issue ትልቅ issue እንደሆነ እኮ ይታወቃል፣ ግን ለማውራት ይፈራል። በቃ ይቀመጣል።
ይደባበቃል።
ይሄ shelf ውስጥ ነው የሚቀመጠው፣ እንዳገልጡት አይነት ነገር ተደርጎ ነው ተፈርቶ የተቀመጠው። ግን generation እየገደልን ነው። ቀጣይ የሚመጡትን generation እየገደልን ነው ማለት ነው። On the way so ወደ መደምደሚያው ስንመጣ እንዴት አሁን ያሉትንም ትውልዶች ቀጣይ የሚመጡትን ትውልዶች እንዴት አድርገን እንታደጋቸው ከእንደዚህ አይነት ሱሶች? ችግሩ ብዙ ነው ያለው። ብዙ ችግሮችን ነው ማህበረሰባዊ ጉዳዮች ላይ የምናነሳው፣ ግን drug addict ም በጣም ትልቅ ነገሮችን ነው ይዘው እየወረደብን ያለው እና እንዴት ነው መታደግ ያለብን? ወደ solution እንግባ።
የመጀመሪያው እንዳልኩት ግልጽነት፣ family ውስጥ በጣም ግልጽነት ያስፈልጋል። እኛ ራሳችን መጀመሪያ ማለት ከአሁን በኋላ እናት አባቶች ነው የምንሆነው በእኛ ኤጅ ላይ ያሉት ሰዎች፣ እና በጣም ግልጽነት ያስፈልጋል። ባለትዳርም ስትሆኚ ከ spouse ሽ ጋር፣ ከባለቤትሽ ጋር በጣም communication is the key ብሏል እና በጣም communication በጣም ያስፈልጋል።
Communication በጣም ያስፈልጋል። ልክ ነሽ።
ኢማሞቻችንም ሼሆቻችንም ማግራራት ነገር ቢታይ ማለት ያ ታግራራላችሁ፣ ግን more እንደዚህ አይነት በጣም የሚከባብድ የሆነ ማይነካ issue ላይ
Issue ላይ
መድፈር አለባቸው።
መድፈር አለባቸው፣ መናገር አለባቸው። ነቢ ሰለላሁ ዐለይሂ ወሰለም እኮ ሽንቱን የሸና ሰውዬ ሲመጣ ምንድነው እናንተ አግራሪ ሆናችሁ እንጂ የተላካችሁት አጥባቂ ሆናችሁ አይደለም የተላካችሁት ብለዋል።
ሰለላሁ ዐለይሂ ወሰለም።
እና ሁለት እንትን choice እንኳን ቢሰጣቸው ነቢ ሰለላሁ ዐለይሂ ወሰለም ቀላሉን ነው የሚመርጡት።
ሱብሃንአላህ።
ወንጀል ሲሆን ግን ከማንም በላይ ይርቃሉ። ግን እንደዚህ አይነት ነገር ሲኖር ማግራራትን እንትን ማለት፣ ግልጽነትን፣ ከዮዙ ጋር ደግሞ በደንብ መግባባትን ማለት አሁን እኔ የምሰማው ሁጥባም ቢሆን ይሄ ሀዲስ ምናምን ሲናገር እኔ ምንም ይሄን ያክል sense አይሰጠኝም። ማለት
Sensitive issue ስለማይወራ።
Reality ውን ያልነካ ነው።
ያለሁበት ነገር ያ እኔ አሁን ያንን ማዳመጥ አልፈልግም። ያለሁበት situation ሌላ ላይ ነገር አሁን እኔ drug addict ውስጥ ገብቼ ሌላ ስለ ሰሃቦች ታሪክ እኔ አይገናኝም።
ይለያል።
ገባሽ?
እም፣
More ግን ስለ እንደዚህ አይነት ነገር ቢወራ like ከአላህ ጋር ያለኝን relationship ማሳምርበትን ነገር ቢወራ እኔ more በቃ attentive ሆኜ ልከታተለው እችላለሁ።
በጣም ይገርምሻል።
እም፣
እና እንደ ግለሰብ ደግሞ አምስት ወቅት ሰላትን መስገድ ከምንም ነገር በላይ። ሰላት እኮ የጀነት ቁልፍ ናት የተባለችው በጣም ውስጧ በጣም ጠቃሚ ነገር ስለሆነች ነው። ከመጥፎ ነገራቶች ትከለክላለች።
ትከለክላለች።
ስለዚህ አምስት ወቅት ሰላት እንደምንም በቃ አላ ጦርነት ውስጥ መግባት አለብን።
ተማሙ።
ልክ ረመዳን አንድ ወር እንደምንም ተማሙተን እንደምን ጾሟት፣ ሱስ እኮ ያለባቸው ሰዎች አንድ ረመዳን ሙሉውን ነው የሚጾሙት።
ጾማት። አዎ።
እንደዛ እንደሚጾሙት አምስት ወቅት ሰላታችንን እንደምንም ብለን ተማሙተን መስገድ እቺ ትንሿ step ናት ብዬ አምናለሁ።
አሁን ሰላት ላይ ስታነሺ ማለት ነው የሆነ ታሪክ ትዝ አለኝ። አንድ አለ የውጭ ሀገር ታሪክ ነው እና በጣም ከዚህ በፊት ለዲኑ ትልቅ ቦታ ያለው ምናምን፣ ከዛ drug addict የሆነ ሰው ነው እና drug addict ሆነ። ከዛ በጣም ሱስ ውስጥ ገብቶ መውጣት አልቻለም። ከዛ ሰላት ምናምን ይሰግድ ነበር። የሆነ ሰዓት time ላይ እየተወ መጣ። ምክንያቱም ጨቅይቻለሁ ብሎ ማሰብ ጀመረ። አላህን በጣም ነው የምፈራው ይላል። እኔ እንደዚህ እየጠጣሁኝ እንትን እያልኩኝ እንዴት ወደ አላህ ስቀርብ እንዴት አላህ ይቀበለኛል ወይ ብሎ ነው ለካ ይሄ ልጅ ይሸሻል። እና መስጂድ ነበር ራሱ የሚሰግደው። እና አንድ ኢማም አለ፣ ቅድም እንደውም እንዳልሽው እንደዚህ አይነት መሻይኮች እና ኢማሞች ቢኖሩ ነበር የምንተርፈው ያልሽበት part የሚያስማማኝ ልንገርሽ፣ እዚህ ታሪክ አለ። ይሄ ኢማም ያስተውላል። በጣም ብዙ ሰው እኮ ነው የሚመጣው የሚሰግደው፣ ግን ይሄ ልጅ አስተዋለ ሲጠፋ ማለት ነው። ጁምዓ ሰላት ሀታ አይሰግድም ምናምን አይመጣም ምናምን፣ እዛ community ነው ያለው። ከዛ የሆነ ቀን አገኘው መንገድ ላይ። ከዛ አንተ ምን ሆነህ ነው ከመስጂድ የጠፋው ሰሞኑን ምናምን ነገር ሲለው አይ በቃ እመጣለሁ ምናምን ብሎ እያስቀየሰ ይሄዳል። ከዛ የሆነ ቀን ይሄ ልጅ እንትን ማለት አለብኝ የሆነውማ የሆነ ነገርማ ተፈጥሮበታል ምናምን ብሎ አጣርቶ issue አድርጎት ለራሱ ማለት ነው ኢማሙ ልክ ሄደ ቤቱ። ምንድን ነው ችግር አለ ወይ አማክረኝ፣ እኔ እኮ ኢማም ብቻ ሳይሆን ለአንተ ወንድምህ ነኝ፣ ወንድማማቾች ነን፣ ምንድን የተፈጠረ ነገር አለ ወይ፣ ማገዝ የምችለው ነገር አለ ወይ ብሎ approach ሲያደርገው እኔ አላህን በጣም ነው የምፈራው አለ። አላህን በጣም ነው የምፈራውም የማፍረውም፣ እንደዚህ እየጠጣሁኝ የማይሆን ነገሮችን ከሴቶች ጋር እያደረግኩኝ ምን እያልኩኝ አላህ እንዴት ይቀበለኛል? ሰላት ስሰግድ አፍራለሁ። እንደዛ አድርጌ አውቃለሁ ማለት ያንን ነገር እያደረግኩኝ ሰላት ስሰግድ ወደ አላህ እንደሆነ እያወቅኩኝ shame እየያዘኝ ነው አለ። ከዛ ምን እንዳለ ታውቂያለሽ ኢማሙ that's why we pray አለ። ለዛ እኮ ነው ታዲያ የምንሰግደው አለ። እኛ እኮ ንጹህ ስለሆንን እኮ አይደለም የምንሰግደው፣ የምንሰግደው ራሱ ንጹህ ስላልሆነን ነው አይደል?
እም፣
በቃ ንጹህ ስላልሆነን ነው የምንሰግደው። በቃ አለቀ። እንዴ ኢህዲና ሲራጠል ሙስተቂም ምን ማለት ነው? ቀጥተኛው መንገድ ምራን ነው እንጂ እኮ ተመርተናል ብለን እኮ አይደለም እየሰገድን ያለነው። If you are on the right way ራሱ ቀጥተኛውን መንገድ ምራን። አሁን ማናቅማ ሰው ነን። እና ኢማሙ በቃ ያን ታሪክ ሳስታውሰው ይገርመኛል። የሆነ አናርቀው ብዙ ሰዎች ይጠቃሉ በዚህ case። ግን አንቺ ያልሽው በጣም ስለያዘኝ ነው። ኢማሞች ወይም እንደዚህ የሃይማኖት አስተማሪዎች ከ family ስናል ወደ ኢማሞች ወደ ማህበረሰብ ስንሄድ ትልቁ ሰው ወደ እስልምና ወደ መስጂድ ለመሮጥ ነው የሚፈልገው። መስጂድ ሲሄድ እኮ cry ለማድረግ ለማልቀስ ነው፣ ለአላህ ዱዓ ለማድረግ ነው የሚመጣ። ኡስታዞችንም ሳይ respect ታደርጊያቸዋለሽ፣ ማናገር ትፈልጊያለሽ። ረሱል ሰለላሁ ዐለይሂ ወሰለም ጋር ዚና ያ ረሱላላህ ዚና ማድረግ እፈልጋለሁ ማለት እኮ how much ረሱል ሰለላሁ ዐለይሂ ወሰለም እንዴት ቢቀርቧቸው ነው ለእንደዚህ አይነት ነገር። አንቺ እኮ ወንጀልሽን ለራስሽ keep የምታደርጊያቸው ብዙ ነገሮች እኮ አሉ። ረሱል ሰለላሁ ዐለይሂ ወሰለም ሀያ ታደርጊያቸዋል፣ ሀያ ያደርጓቸዋል። በዛውም ልክ ግን ደፍረው ይናገራሉ እንደዚህ አይነት ነገር ውስጣቸውን። እንደዛ ሲናገሩ ግን ረሱል ሰለላሁ ዐለይሂ ወሰለም የመለሱበት ወይ እስከ ዘላለም እንዲማሩበት generation build እንዲያደርጉበት ነው ያደርጋቸው። አስተማሪ ሲባል አስተማሪ ብሶ ከተገኘ ከተማሪ ትልቅ ከባድ case ነው ወላሂ። Issue ቅድም በቃ ስለ ኹጥባሽ ስታወሪ sensitive issue እንደመውራት የድሮ ታሪክ ነው የሚወራው። ይወራ አይወራ አይደለም። እንደዚህ አይነት ነገሮችን ግን አሁን ካላወራን እንዴት ነው ልጆቻችን የምንታደገው? ቀጣይ generation እንዴት ነው የሚታደገው? እንዴት ነው ቤተሰብ ግልጽ የሚሆነው? ቤተሰብ ላይ ደግሞ በጣም ነው መሰራት ያለበት። በቃ ቤተሰብ ተርቢያ system ኡ በደንብ ካላጠናከረ ልጅ አስተዳደግ ላይ በቃ አንቺ ነሽ build የምታደርጊው፣
በጣም ሲጀመር ያለሽን ቤተሰብ እኮ ነው።
አለቀ። ስለዚህ ቤተሰብ እነጻው ላይ ካልሰራ ካልተጋ ልጁ እንትን ይላል። አንቺ እኮ ማለት አነጸሹም ምናምን እኮ ሊበላሽብሽ ይችላል። ግን ይሁን መጀመሪያ እስቲ አንቺ በጣም try አድርጊ፣ ሞክሪ፣ communicate አድርጊ ከልጅሽ ጋር። ሲመጣ ከትምህርት ቤት እንዴት ዋልክ፣ እንዴት ነበር፣ classmate ኦች ማን ናቸው፣ ስማቸውን እየጠየቅሽ በጣም ነው ልጅ ደስ የሚለው። እኔ እያየሁት ነው በእህቴ እንጠይቃታለን ቀን በቀን ምንድን ነው ያስቀናል እኮ እስከ F ተማርኩ ዛሬ ትልሻለች። የሆነ ለአንቺ አዲስ ነገር ሆኖ ሳይሆን ለእሷ ግን አዲስ ነው። ያን ነገር ተቀብለሽ አብረሽ እንትን በይ አውሪ። ያን ነገር ግዴታ ያስፈልገናል። Communicate ቤተሰብ ሲጀምር ነው then ማህበረሰብ ጋር ያ ልጅ የሚሄደው። ማህበረሰብ ላይ ደግሞ እንዳልሽው ሙስሊሙ እመት አለ፣ ሌላው community አለ። ስለዚህ ያን ነገር እንትን ማለት አለብሽ፣ ማጠናከር አለብሽ። ሲጀመር ቡድኖችን መፈለግ አለብሽ። Peer pressure የሚባለው የሚመጣ ባለፈውም ሳምንት ስለ toxic relationship ስናወራ friendship ተከባዱ ይሄ መርዛማ የሆነ ጤናማ ያልሆነ ግንኙነት ውስጥ እንድንገባ ያደርጉናል። መተው ነው፣ ግዴታ አይደለም። ብቻ መሆን ከባድ ቢሆንም ግን እንደዚህ አይነት ከባድ እንትን ያለባቸው ሱስ ምናምን ውስጥ የሚከቱሽ ምናምን አይነት ጓደኛ ጋር ከመሆን ብቸኛ መሆን የተሻለ ይመስለኛል።
አዎ
ደግሞ ብቻሽን ስትሆኚ ከነዛ ነው ስትወጪ አላህ የተሻለውን እንደሚያመጣ እርግጠኛ ነኝ።
ኢንሻአላህ ኢነማ ዑስሪ ዩስራ።
ያ إن مع العسر يسرا እና የሆነ ከችግር በኋላ ምቾትን ነው የሚያመጣልሽ አላህ። Maybe አሁን ልትለፊ ትችያለሽ፣ በኋላ ግን ምቾትን ይሰጥሻል አይደለ? በቃ አንቺ በለፋሽ ቁጥር በተጋሽ ቁጥር ነው አላህ የሚሰጥሽ። ዝም ብሎ አይደለም የፈጠረ፣ እንድንተጋ ነው፣ የታወቀ ነው። ለትግል ነው የተፈጠርነው። ስትታገይ ግን በቃ ላለመታገል እኮ ነው ሱስ ውስጥ የሚገባው። By the way ያን ችግር ብንታገል ኖሮ እኮ ሱስ ውስጥ አንገባም። እኛም እኮ አለንበት። Maybe የሆነ ከባድ situation ውስጥ ገብተን በጣም ታግለን የወጣንበት maybe አሁንም እየታገልን ሊሆን ይችላል። ቤተሰብ ራስሽ ላይ ወጣትነት ላይ ስለሆነ ትልቁ issue ልጅነት ላይ በደንብ ቤተሰብ ይሰራል። ማህበረሰቡ አሪፍ ይሆናል። ማህበረሰብ environment መቀየር ካለብሽ እንደ ቤተሰብ ቀይረሽ፣ ሰፈር አሪፍ መጥፎ ከሆነ ሰፈር መቀየር ግዴታ ነው። ለልጅ ስትይ ግዴታ ነው። ግዴታ አንድ ቦታ ውስጥ መኖር የለብሽም። አልተጻፈብሽም እዚህ ትኖሪያለሽ ተብለሽ አልተደመደመብሽማ። ሰፈር መቀየር ነው ለልጅ ስትይ። Give up ማድረግ ነው። ትምህርት ቤት መቀየርም ካለብሽ ትምህርት ቤት መቀየር ነው። ሌላው ደግሞ institution ኦች ብቻ ሳይሆን የተለያዩ ኢስላማዊ እንትኖች አሉ። Awareness ይሰራ፣ training ይሰጥ። ለምን training ኦች አይዘጋጁ? ኪታብ ምናምን መጀመሪያ እናውራና ስለሱ ስለ awareness ኡ ማለት ልጆች ስለ drug ራሱ እናውራ፣ ለቤተሰብ ራሱ ማለት ነው። ቤተሰብ maybe የእነጻውን process ላያውቅ ይችላል። በቃ ማስተማር ቅድም እንዳለው ማብላት ምናምን ብቻ የእድገት የአስተዳደግ መሰረት ሊመስለው ይችላል። እንደዚህ አይነት ነገሮች ቢፈጠሩ ምን ማድረግ እንዳለባቸው የሚያስተምር የ training institution ቢኖረን خلاص አለቀ እኮ። ማስተማር አስተማሪዎቹን ማነው ወላጆቹን ወላጆቹ መማር አለባቸው።
በጣም
የሆነ አንቺ ወጣት ነበርሽ እኮ አይደል?
ግዴታ ነው መማር
ከዛ ድንገት ነው ወላጅ የምትሆኚው በኋላ ስትወልጂ። ከዛ ከየት ነው የምታውቂው? ቤት ወይ እናትና አባቶችሽን ነው የምታየው፣ maybe ደግሞ ጓደኛሽን ነው የምታየው። ስለዚህ የምታመጪው ነገር የለም። ግን በ training build ብታደርጊው ቢሆን ኖሮ ግን እንደዛ አይሆንም ብዬ አስባለሁ። ስለዚህ ችግሮችን መነጋገር፣ communication፣ እነጻ ላይ በደንብ መስራት፣ ከዛ በኋላ ከአላህ ጋር ያለን ትስስር እንደምንም ብለን ማጠናከር፣ በተለይ ሰላታችንን፣ ቁርአን፣ ዚክር በጣም መሰረታዊ ጉዳዮች ናቸው።
ኢንሻአላህ።
አዝካር በቃ ብዙ ነገሮችን ያጠራልሻል። የቀልብ ቀልብሽ እኮ ጣራ ነው፣ ንጹህ ይሆን ይታወቅሻል እኮ ዚክር ስታደርጊ አይደለ? ሲጀመር ዚክር ራሱ ይላል አይደል?
Feel የሚያደርግ ነገር ነው።
የቁርአን አያ ألا بذكر الله تطمئن القلوب ነው የተባለው ራሱ በቃ። ስለዛ ለቀልብሽንም እንትን ለማለት በጣም ስለሚጠቅም ዚክር ላይ በደንብ መጠናከር፣ ዱዓ ማድረግም መሰረታዊ ነው ብዬ አስባለሁ።
በጣም አንቺ አሁን የመጨረሻ ላይ ያነሳሽው point በጣም like ፍቱን መድኃኒት ነው የሚባለው። በቃ እውነትም ራስሽን ለመለወጥ ራስሽ ተነሳሽነት ከሌለሽ እውነት ማንም external ሰው ሊቀይረው አይችልም። እና መጀመሪያ ራስ ላይ፣ አዝካሮች ላይ፣ ሰላትን በወቅቱ መስገድ፣ እንደዚህ አዋዋልን ማሳመር አንደኛ እሱ ነው። ሁለተኛ ደግሞ ሁሉም የስር መሰረቱ ቤተሰብ ነውና family እናትና አባት ልጆቻችንን ሳሊሕ አድርግልን፣ ጥሩ ቦታ የሚውሉ ዱዓ ማድረግ፣ እንደዚህ በቃ አላ ዱዓ ማድረግ አንደኛ እንትን ነው።
በደንብ።
በቃ ልጆቻችንን ሳሊሕ አድርግልን፣ ጥሩ ቦታ የሚውሉ፣ ለኡማው ጠቃሚ እንዲያደርግልን ዱዓ ማድረግ፣ ልጆቻችንን control ሳይሆን የሆነ እንዴት ነው የሚውሉበትን ማወቅ፣ አዋዋላቸውን ማወቅ፣ ጓደኝነታቸውን ከማን ጋር እንደሆነ ማወቅ። Plus ደግሞ እነዚህ like እንትን like individually የሚሰራባቸው ነገሮች ናቸው። ሁለተኛው ደግሞ ሰዎች እንደዚህ አይነት ነገር ላይ የሚገቡት free time ነው ብለናል እና የምናሳልፍባቸው አሁን ከትምህርት ቤት ቤት ከሆነ በጣም ይደብራል። የሰው ልጅ መዝናኛ ነገር ይፈልጋል of course፣ እና የሆነ like Islamic ሆኖ በቃ ፈታ የሚያዝናና ኢንስቲትዩት ነገር ተፈጥሮ ጓደኞች አንድ ላይ ሄደው ተሰብስበው የሚዝናኑበት ወይ የሆነ share የሚደራረጉበት በቃ ፈታ የሚሉበት ቦታ መድረክ መፍጠር ነው እና እንደ እሱም አንድ ትልቅ መፍትሄ ነው።
መድረክ መፍጠር
ቅድም ደግሞ ሀያት እንዳለችው ኢማሞቻችን መሻይኾቻችን reality ላይ ያለን ችግር መናገር ይሄ ምንም ማፈር የሌለበት ጉዳይ ነው። መታፈር ምንም አያሳፍርም። ማለቴ የሆነ ሰው ፖርኖግራፊ ላይ addicted ሆኖ or ደግሞ ሌላ ነገር ለሚደብር ነገር ላይ addicted ሆኖ ሄደሽ ስለ ሌላ ነገር ወይ እንደዚህ ነበሩ የድሮ ሰሓቦች ስትዩ በቃ ምንም በቃ እያየ እያዳመጠሽ ምንም አይገባውም።
sense አይሰጡም።
እውነት ነው። እኔ ያለሁበት ችግር ሌላ ነው፣ የሚሰማኝ ሌላ feeling ነው። ማለቴ ያንን ማዳመጥ እውነትም እፈልግ ሊሆን ይችላል፣ ግን አሁን ጊዜው አይደለም። እኔ ከዚህ መጽዳት አለብኝ እና እነዛ መሻይኾች ወይም ኢማሞቻችን ግዴታ reality ላይ ያለን ነገር መወያየት አለባቸው። የሆነ ቀለል ያለ መድረክ ኖሮ እንዴት ነው experience share መደራረግ ማለት እኛም ያለፍንበት ነገር ነው፣ like መታለፍ የሚቻል ነገር ነው። አብራችሁ እኛም ከጎናችሁ ነን። Like ልባቸው እንዲረጋጋ ማድረግ ማለት እነሱ እኛ አለንላችሁ ካላሉን like ማን ነው እንትን የሚለን?
አዎ።
ጀጅ መደራረግ ሳይሆን እንደዚህ አይነት situation ላይ ከጎናችሁ ነን ብሎ በቃ ለሚያጠነክረን ሰው ነው የሚያስፈልገው። እና መሻይኾቻችን እንደዚህ ቢያደርጉ ለኡማውም መትረፍ ይቻላል። ሁሉም ሰው እንትን ይላል እና የእነሱን ነው የሚከተለው። እና ኢንሻአላህ እንደዚህ ከሆነ ሁላችንም ያው ኸይረኛውን ነገር ይግጠመን።
አሚን ወላሂ።
አሚን።
እንግዲህ ዱዓ ማድረግ መሰረታዊ ነው። ቤተሰቦቻችንም ዱዓ እንዲያደርጉልን በተለይ ትላልቅ ሰዎች ለሚመጣውም ትውልድ በተለይ ያው ቤተሰብ ላይ ስትሰሪ ነው አንቺም ስታገቢ የምትፈጥሪውም build የምታደርጊውን ልጆችም ማትረፍ የምትችይው አንቺ ራስሽ ላይ ስትሰሪ፣ ከዛ በኋላ ደግሞ spouse ሽ ጋር አንድ ላይ communicate እያደረግሽ ልጆቼ እንዴት የማሳድገው ከእንደዚህ አይነት ነገር እንትን ለማለት አንቺ ትጠሪያለሽ፣ አላህ ደግሞ ይጨምራል።
በጣም
እንደውም አላህ more part ኡ የአላህ ነው። አንቺ ግን እንድትጥሪ ይፈልጋል አላህ።
አዎ።
ለዛ ዱዓ ማድረግ በጣም መሰረታዊ ነው ማለት ነው። እሺ እንግዲህ ተመልካቾቻችን የዛሬ episode ይሄን ይመስላል። Drug ወይም addiction የተለያዩ ሱሶች አሉ ብለናል። መጥፎ ሱሶች ግን ምን ያክል ወጣቱ ላይ በተለይ አፍላ እድሜ ላይ ያሉ ልጆችን እንዴት እየጎዳ እንዳለ ተጽዕኖውን አይተናል። ወጣትነት ላይ ደግሞ ምን ያክል እንደሚበረታም ብዙ ነው፣ ሰፊ ነው በጣም ርዕሱና በትንሹም ለማምጣት ሞክረናል። በ medically ደግሞ medically ነው ብዙ ያላወራነው። በሚቀጥለው episode ኦች አንድ ዶክተር ይዘንላችሁ እንቀርብና እዛ ላይ ደግሞ ምን ያክል ደግሞ እየጎዳ እንዳለ የሚገልጽልን ይሆናል። ለዛሬ ግን እናንተም ሁላችሁ በያላችሁበት ሆናችሁ እንድትወያዩ እንፈልጋለን። እንደዚህ አይነት issue ዎች አይነሱም። እንደዚህ አይነት ጉዳዮች ግን ትልቅ issue ናቸው፣ መነሳት ያለባቸው ናቸው እና ሁላችን ቤታችን ውስጥ ያለ ነው፣ ስር ሰዶ የገባ ነው። እያንዳንዳችን ቤት ብናንኳኳ እንደዚህ አይነት ችግሮች በጣም አሉና እንዴት አድርገን እንፍታው፣ እንዴት አድርገን እንትን እንበል ካልን መጀመሪያ ብዙ ነገሮችን አንስተናል። ግን communication መሰረታዊ ነው። ከአላህ ጋር ያለን relationship ማጠናከር አለብን። ብዙ ብዙ point ኦችን አንስተናል። ስለዚህ በሚቀጥለው episode እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።